የእግዚአብሔር የአምላካችን ሰላም በጌታ በኢየሱስ ክርስቶስ ስም ለወገኖቼ እንዲሁም ለሙስሊም ወገኖቼ በሙሉ ይሁን። እንዴት ናችሁ በማለት የዛሬውን ፕሮግራም ይዤላችሁ ቀርቤያለሁ። የሙስሊሞችን ሐሳብ አሳወረ የሚል ፕሮግራም ነው። የሙስሊሞችን ሐሳብ አሳወረ ማን፣ እንዴት፣ ለምን፣ በምን መልኩ የሚል ነው። ያለ መረጃ እንደዚህ ማለት አይቻልም ወገኖች፣ ሙስሊም ወገኖቻችን ያለ መረጃ እንደዚህ አንልም። ማን ነው ያሳወረው? ሐሳብ የትኛው ሐሳባቸው ማሰብ አይችሉም ማለት ነው? አይደለም፣ ያስባሉ። ሙስሊም ወገኖች ያስባሉ። ኢትዮጵያውያን ሙስሊሞች በደንብ ነው የሚያስቡት። ለቤተሰቦቻቸው፣ ለሀገራቸው፣ ለሕዝባቸው፣ ለወገናቸው ያስባሉ። እኛም ከክርስቲያኖች ምንም የሚለያቸው ነገር የለም። ነገር ግን አንድ በአንድ ነገር ዙሪያ ላይ የሙስሊሞችን ሐሳብ ያሳወረ አለ። ማን ነው የሚለው ከራሳቸው ጥያቄና ራሳቸው ካቀረቡት ዛሬ ይዤላችሁ ቀርቤያለሁ። ያገኘሁት ይህንን ቲክቶክ ላይ ነው። ቲክቶክ ጥያቄ ለክርስቲያኖች። ለማን? ለክርስቲያኖች። ምንድን ነው ጥያቄው? አምጣልኝ። እግዚአብሔር አምላክ ከሆነ እንዴት የሚተኛ ተብሎ ይገለጻል? ኦ እግዚአብሔር አምላክ ነው እንዴ? ይተኛል እንዴ? ምን ይላል እንዴ? ሰማይና ምድርን የፈጠረ እግዚአብሔር ይተኛል እንዴ? እንዴ በምኑ በምኑ? እስኪ እናንበው። መረጃ አለ? አዎ አላቸው። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን ይላል። መዝሙር 44:6፣ መዝሙር 44:6 እንደዚህ ይላል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘወትርም አትጣለን ይላል። መዝሙር 44:6 ትክክል ነው። ጥያቄው እንትኑ የመረዳቱ ጉዳይ ነው እንጂ ያቀረቡት ሙስሊም ወገኖቻችን ያቀረቡት እንትን ጥቅስ መረጃ ትክክለኛ። ሁለተኛ እግዚአብሔርም ከእንቅልፉ እንደሚነቃ ተነሳ። Wow ንቃ አለው። ከዛ ከወዲህ ደግሞ ነቃ ተነሳ። የወይን ስካር እንደተወው እንደሚነቃ ኃያልም ሰው ተነሳ። እንደ ኃያል ሰው ተነሳ እግዚአብሔር። ወይን አስክሮት ጥሎት እንደነበረ ራሱን ረስቶ እንደነበረ እንደዛ ሁኖ እንደነበረ እንደዛ ሰው በኃይል ነቃ እግዚአብሔር። አው የክርስቲያኖች እግዚአብሔር ይተኛል እንዴ? እንዴ ሌላ ቦታ ላይ እስራኤልን የሚጠብቅ አይተኛም አያንቀላፋም አይልምን ይላል አይደለ? እንደ መዝሙረ ዳዊት ላይ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ልክ ነው፣ ልክ ነው። ታዲያ ይሄ ምንድን ነው? እንዴት ነው እንዴ? ክርስቲያኖች ሆይ ዕዳ ገባን። አምላካችን ሲተኛ ታዲያ እኛ ስንተኛ እሱ ሲተኛ ሁላችንም አንቀላፋን። ምንድን ነው የሚበጅ? አያያያይ መጽሐፍን እኮ አላዋቂ ሳሚ የሚባል ታውቃላችሁ? በኢትዮጵያን አባባል አላዋቂ ሳሚ። ይህ የሆነው ምንጩ ምን እንደሆነ እነግራችኋለሁ። ለምንድን ነው ሙስሊሞች መጽሐፉን እንዲህ አድርገው የሚረዱት? ሌላ አለ። አላህ በእርሱ በቀር ሌላ አምላክ የለም። ሕያው ራሱን ቻይ ነው። አላህ ራሱን ቻይ ነው እንዴ? አይደለም። እኔ قاتلوا الذين لا يؤمنون بالله አይልም እንዴ? በአላህ የማያምኑትን ሁሉ ግደሉ። በመጨረሻው ቀንና በአላህ የማያምኑትን አላህ ሐራም ያላረገውን ሐራም ያላረጉ ያላሐረሙ፣ ነብዩ ሐራም ያረጉትን ሐራም ያላረጉ እና በመጨረሻው ቀን ማያምኑ እነሱን ግደሉልኝ አይልምን እንዴ? ራሱን ቻይ ነው። ራሱን እንኳን አይችልም። ማንገላጀትም እንቅልፍም አይዘውም። ኦ በቅር አላህ እንቅልፍ አይዘውም። እንዴት ብሎ እንቅልፍ ይይዘዋል? ምድርን ዞርኳት ነው ያለው እኮ እግዚአብሔር ሲጠይቀው እግዚአብሔር በኢዮብ መጽሐፍ ላይ ጠየቀው አላህን የት ነበር ካለው፣ አአ ምድርን ዞርኳት ከላይ እስከታች አልተኛሁም።
ዞርኩኝ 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 ስወጣ ስወርድባት ይላል። እና አይናቸውን ያሳወረው ማን ነው? ይሄ ነው። ይሄ አልሐፊዝ ይባላል። አልሐፊዝ፣ አልሐፊዝ የአላህ ከ99 ስሞቹ አንዱ ነው። ምንድን አልሐፊዝ? አልሐፊዙን ምንድን ነው? አልሐፊዝ ምንድን ነው የምታመጣብኝ? አልሐፊዝ ምንድን ነው? እንዴት ምንድን ነው ያደረገው? አልሐፊዝ ምንድን ነው ያደረገው? ምንድን ነው? ይኸው ስሙ አልሐፊዝ ይባላል። ከ99ኙ አንዱ ነው።
الخافض.
አልሐፊዝ።
الخافض.
አልሐፊዝ ምን ማለት ነው? The lowerer የሚያዋርድ፣ reducer reduce የሚያደርግ፣ reduce ቁርጥርጥርጥር ብጥስጥስ አድርጎ ባዶውን የሚያስቀር፣ abaser abase የሚያደርግ፣ የሚጥል፣ የሚያዋርድ አልሐፊድ ይባላል። አልሐፊድ የሚያዋርድ፣ የሚጥል፣ ብጥስጥሱን የሚያወጣ። ይሄ ማን ነው? ከ99 ስሞቹ የአላህ reducer reduce የሚያደርግ፣ ብትንትን የሚያደርግ፣ ብትንትኑን የሚያወጣ፣ ብጥስጥስ ብትንትን የሚያደርግ ማን ይባላል?
الخافض.
አልኻፊድ። አልኻፊድ ማን ነው? አላህ፣ አላህ። ይሄ የእኔ አይደለም፣ እኔ እንዳትሉኝ። 99 names of Allah፣ 99ኙ የአላህ ስሞች ድዋ ምናምን ይላል። My Islam፣ የኔ እስላም የሚባል website ነው። ስለዚህ አላህ የሚያዋርድ፣ የሚጥል፣ የሚበጣጥስ፣ የሚነጣጠል ነው። እሱ ወታች አውርዶ የሚወረውር የሚጥል አምላክ ነው። አላሁ ወረሱሉሁ፣ አላህ እና ነቢዩን መሐመድም እንደዛ ያደረጋቸው አላህ ነው። ኦን ወደ ነጥባችን እንሄድ። ምንድን ነው የሚለው መጽሐፍ ቅዱስ? ምንድን ነው የሚለው መጽሐፍ ቅዱስ? መጽሐፍ ቅዱስ እነዚህን እንያቸውና የት ነው ይሄ? ምንድን ነው? መዝሙር 78 65። መዝሙር 78ን ያየን እንደሆነ እንደ ወደ ላይ ስተዱ እንደሚታረዱ በጎች ተቆጠርን፣ ቀኑን ሁሉ ለአንተ እንትን እንላለን እንገደላለን ይላል። ከዚህ ላይ 68:5 ላይ ደግሞ እግዚአብሔርም ከእንቅልፉ እንደሚነቃ ተነሳ፣ የወይን ስካር እንደተወው እንደ ኃያል ሰው፣ ጠላቶቹንም በኋላቸው መታ፣ የዘላለም ሐሳር ሰጣቸው ይላል። እነማን ናቸው ጠላቶቹ? ለዘላለም የመታቸው ማን ነው? እነማን ነው? ምንድን ነው የሚናገረው? መጽሐፉ እንዴት ነው የምታነቡ? ጌታችን ኢየሱስ ክርስቶስ ነው። ይህ ስለ ጌታ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ያደረገውን ነው የሚናገረው። ኢየሱስ ክርስቶስ ስለኛ አንቀላፋ፣ ተኛ፣ የኃጢአታችን እንትን ይዞ ተቀበረ፣ ተኛ። የኃጢአታችን ሸክም ሁሉ ይዞ፣ የበደላችን ሸክም ሁሉ ይዞ፣ የገመናችን ሸክም ሁሉ፣ የዘላለም ፍርዳችን ሸክም ሁሉ ይዞ ወደ መቃብር ወረደ፣ ተኛ፣ አንቀላፋ፣ አንቀላፋ። ምንድን ለምን? ተመልከቱት። የዮሴፍን ድንኳን ተዋት፣ የኤፍሬምንም ወገን አልመረጠውም። የይሁዳንም ወገን መረጠ፣ የወደደውንም የጽዮንን ተራራ። ተመልከቱ፣ በይሁዳ ነው ይሄን ያደርገው። የይሁዳው ንጉሥ ማን ነው? የይሁዳ አንበሳ ኢየሱስ ነው። ኢየሱስ መቅደሱንም እንደ አርያም ሰራ፣ ለዘላለም በምድር ውስጥ መሰረታት። መቅደሱ በገዛ ደሙ የገባትባትን መቅደስ ነው የሚናገረው። ይሄ ምድራዊ መቅደሱ አይደለም፣ ለዘላለም የተመሰረተች አይደለችም። እውነተኛዋ መቅደስ ራሱ እግዚአብሔር ኢየሱስ ክርስቶስ በገዛ ደሙ የገባባት ያዳነን። ሮሜ ማን ነው? ዕብራውያን 9ን ሂድና አንብበው። ዳዊትንም ባሪያውንም መረጠው፣ የበጎቹንም መንጋ ውስጥ ወሰደው። እንደዚህ ይላል፣ በልቡ ቀኝም ጠበቃቸው፣ በእጁም ብልሃት መራቸው እያለ ይናገራል። ስለዚህ ይህ ኢየሱስ ክርስቶስ ጠላቶችን በመስቀሉ ስራ ያሳፈረበት፣ በመስቀሉ ስራ ያዋረደበት፣ ልጆችን ደግሞ የነጠቀበት፣ ድልን ያደረገበትን ነው የሚናገረው። የት ላይ ያላችሁኝ እንደሆነ ረጋበል ረጋበል እዚህ ላይ ተመልከቱት። Okay፣ ይህም አይደለ፣ ሌላ አንድ ሌላም አለ እንትን ማሳያችሁ። እግዚአብሔር ስሙ የተባረከ ይሁን። የት ነው አለ? ይኸውላችሁ እዚህ ላይ ነው። ይህን ነው ለማምጣት ነው። በእኛም ላይ የነበረውን የሚቃወምን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አላህ አላህ ዕዳ ገባ። ማን ነው? የመስቀሉን ስራ ነው። ይህን ተኛ ሲል ይህን ነው የሚሰራው። ጌታ ኢየሱስ ክርስቶስ በመስቀል ላይ ነው የሞተው፣ ነፍሱን የሰጠው። በመስቀል ላይ ነፍሱን ሰጥቶ አለቅና ስልጣናትን ገፎ አዋረዳቸው የሚለው ይሄ ነው። ድል በመንሳት በእርሱ እያዞራቸው በግልጽ አሳያቸው። አላህንም ሰራዊቱንም በመስቀል ላይ ድል በመንሳት በመስቀሉ ስራ በሱ እያዞረ አሳያቸው። እኛን አዳነን፣ ልጆቹን ታደገ፣ ጠላቱን ደግሞ አዋረደ። ማን? ኢየሱስ። በምን? በመስቀሉ ሞት እና በደህንነት። አላህ በካደው፣ አላህ ቢክደውም እኛ እናውቀዋለን። ሙስሊሞችን ያስካዳቸው ይሄ ነው። በዚህ ነው ኢየሱስ ተኛ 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 ኃጢአታችን ይዞ በደላችን ይዞ መስቀል ላይ እንደሚያንቀላፋ ተኛ። ቀረ? ነው አልቀረም። ተነሳ ተነሳ። ታዲያ ኢየሱስ በተኛ ተኝቶ ሲተኛ ዓለምን ማን ይቆጣጠር ነበር? ምንድን ነው? እንዴት ነው? ተኛ ስትል ምን ማለቱ ነው? ምንድን ማለቱ ነው? ኢየሱስ በቃ ሞተ፣ በዛን ጊዜ እንትን አለ ማለት ነው? አይደለም፣ አይደለም፣ አይደለም። ተመልከት፣ ተመልከት። ይሄኛው ሌላው እንትን ነው፣ አንብበነዋል። ኢየሱስም ጌታ ሆይ በመንግሥት በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። በስጋ ነው እንጂ በመንፈስ እየገዛ ነው የሚኖረው። ተሰቅሎም ይገዛ ነበር። በመንፈስ ኢየሱስ ፍጹም ሰው ነው። ፍጹም ስጋ ለብሷል። በፍጹም ሰው ተገልጧል። ፍጹም አምላክ ነው። መንፈስም አለው። በመንፈስ ኢየሱስ ሕያው ነበር። ቢሞት እንኳን በእንጨት ላይ ተሰቅሎ ያድን ነበር። አድንሃለሁ አለው። አብሮት የተሰቀለውን ማረኝ አለው። ማረኝ ያለውን እኔ አድንሃለሁ፣ እኔ እፈውስሃለሁ፣ እኔ እቤዥሃለሁ፣ ከእኔ ጋር ነው የምትሆነው አለው። ተሰቅሎ እኮ ነው መስቀል ላይ። ይሄ ነው ጌታ፣ ይሄ ነው መድኃኒታችን። አላህ የካደው፣ ሙስሊሞች የካዱት፣ እኛ ግን የዳንበት፣ እኛ ግን የተፈወስንበት፣ እኛ ግን ወደ ህይወት የመጣንበት ከሰይጣን እስራት ከአላህና ከመሳሰሉት ከሰራዊቱ ነፃ እስራት የወጣንበት የኢየሱስ ስራ ነው። አንቀላፋ ሲል አይደለም ሙቶ እንኳን ያድን ነበር አይደል እንዴ? ሙቶ እንኳን ያድን ነበር። ጌታ ኢየሱስ በታላቅ ድምፅ እዚህ ላይ ምን ይላል?
ማርቆስ 15 ላይ 15 ምን ይላል? በዛም በአንጻሩ እሺ፣ ኢየሱስም በታላቅ ድምፅ ጮኸ፣ ነፍሱንም ሰጠ ይላል። ሰጠ፣ ነፍሱ ተቀበረች አይልም። ነፍሱ አይቀበርም። መንፈሱና ነፍሱ አለ። የቤተ መቅደስን መጋረጃ ከላይ እስከታች ከሁለት ተቀደደ። በዛን ጊዜ በአንጻሩ የቆመ የመቶ አለቃ እንደዚህ ሲጮህ ነፍሱንም እንደሰጠ ባየ ጊዜ ይህ ሰው በእውነት የእግዚአብሔር ልጅ ነበር አለ። አያችሁ፣ ሙቶ ኢየሱስ በሞቱ እንኳን ሙቶ ይህን ሰው አዳነው። የመቶ አለቃውን የሰቀለውን ተሳስቶ በስህተት ምክንያቱም ይቅርታ መስቀል ላይ ሆኖ ይቅር የሚያረጉትን አያውቅም ይቅር በላቸው አባ አባት ይል ነበር አደለ እንዴ? ይማልድለት ነበር። ኢየሱስ በሞተ ጊዜ ይህ ሰውዬ ዳነ። ኢየሱስ ሙቶ እንኳን የሚያድን ነው። ምክንያቱም ገዥ እሱ ነው። የእግዚአብሔር ልጅ ሙቶ እንኳን በስጋ ነው የሞተው፣ በስጋ ነው የከፈለው። ስጋው ነው እንጂ ወደ እንትን የተቀበረው ነፍሱ ተነስቷል። ብድግ ብሎ እንትን ብሏል። ወደ ላይ አድርጓል፣ ከፍ ብሏል። የእግዚአብሔር ልጅ ከፍ ብሏል። ስለዚህ ይሄ ነው የተነሳው ኢየሱስ የኃጢአታችን በበደላችን የአመፃችን የነውራችን የዘላለም ፍርዳችን የዘላለም ጉስቁልናችን የእስራታችን ቀንበር ሁሉ ሰባብሮ ወደ ውስጥ ወደ ምድር እንትን ብሎ በኃይል ተነሳ። ኢየሱስ እንደዚህ ነው። ሙስሊሞች ይህን ያውቁታል? No፣ እንዴት አድርጎ ያውቀዋል? አልሙዲል ይባላል። ሌላው የአምላክ አልሐፊዝ አለ አይደል? ሌላ ደግሞ አልሙዲል የሚያጭበረብር ግራ የሚያጋባ ማለት ነው። የአላህ ሌላ ስሙ ከ99። በቀጣይ ፕሮግራማችን ያንን እንትን እንለዋለን። ስለዚህ እኛ ክርስቲያኖች እግዚአብሔር አምላካችን ለእኛ ሲል ተኝቶልናል። ሌላ ቦታ ላይ እንኳን በምሳሌ የሆነ አንድ ልስጣችሁ። ጌታ ኢየሱስ ክርስቶስ ወደ እንትን ሲሻገር እንዲህ ይላል። ምሳሌ ይሄ ራሱ ትልቅ እንትን አለበት። ይሄ ወንጌል ነው። ነገር ግን የማርቆስ ወንጌል ምዕራፍ 4 ነው። ነገር ግን የሚያስተምረን ጥልቅ መንፈሳዊ እንትን አለው። ዝም ብለን ላይ በላይ ካነበብነው እንደ ላይ በላይ ይሆናል። ነገር ግን ምንድን ነው? በባህር ነው የሚጀምረው፣ ባህር ላይ ነው። ደግሞም በባህር ዳር ሊያስተምር ጀመረ። ባህር ዳር ባህር ብዙ ጊዜ ሞት ነው። ባህር ህዝቦችን እንዳይሻገሩ የቀይ ባህር ነው ህዝቦችን የያዘው። የዮርዳኖስ እንትን ነው ህዝቦችን የያዘ። ብዙውን ጊዜ በእኛና በእግዚአብሔር መካከል በእኛና በቅድስቲቱ ምድር መካከል የሚሆን እንቅፋት የሚሆንና ይሄ ነው። በባህር ይመሰላል። በባህር ይመሰላል። እንዲህ ይላል። ለብቻውም okay። በዛም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። በምን? በጨለማ ወደ ማዶ እንሻገር አላቸው። ህዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎችም ዳንኳዎች ከእርሱ ጋር ነበሩ። ብርቱ ነፋስ ነፈሰም ተነሳና ነፋስም ተነሳና ውሃ በታንኳይቱ እስኪ ሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። ታንኳይቱ እንትን አላት። ታንኳይቱን አጥለቀለቃት። ሌሎችም ነበሩ በዛ። ለምንድን ነው ስለ ሌሎች ማይነግረን? ሌሎች አብረው ዝም ብለው የሚሄዱ ነበር። አጥለቀለቃቸው እነሱ። ስለ እነሱ ምን አይነገረንም። ለምንድን ነው እግዚአብሔር ማይነግረን? ነው ከኢየሱስ ጋር ያለው እንደሚድን ነው። ኢየሱስ ጋር ያለው ይድናል። ሌላው እዛ በቃ ኢየሱስ ጋር ያለው ነው። ብርቱ ነፋስ እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። ይህ ሙስሊሞች የሚስቁበት ነው። አንቅተውም መምህር ወይ ስንጠፋ አይገድህምን አሉት።
ስንጠፋ አይገድህምን? የት ላይ ነው? ባህሩ ላይ። ባህሩ ላይ ወጀቡ መጣ። ባህሩ ላይ አስጣሚው መጣ። ያ እኛም እንኳ በመጨረሻው ዘመን እኮ ይሄ ነው አደለ? ይህን ቤት ይህን ቃሌን ሰምቶ የሚያደርገው ቢኖር በአለት ላይ የሰራ ይመስላል፣ ልባም ሰው ይመስላል። ዝናብ መጣ፣ ዝናቦች መጡ፣ ወንዞች ወረዱ። ግሪኩን ስናጠና ነበር። ወንዞች ወረዱ፣ መቱት። ነገር ግን በአለት ላይ ስለተመሰረተ አልጠፋም። እርሱም ምን አላቸው? አይገድህምን አሉት። አይገድህምን? ወጀብ መጦ ሲያጠፋን። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። ጸጥ አለ ያ ነፋስ ሁሉ። ያ ንፋሱ ኃይል አለው። በነፋሱ ውስጥ የሚያናውጥ ክፉ ኃይል አለ። መጣው፣ ጸጥ በል አለው የሰራዊት ጌታ ኢየሱስ ክርስቶስ።
ኢየሱስ ተኛ፣ ኢየሱስ እኮ ተኛ ይላል።
እንደ አምላካችን ይተኛል መስለዋል። ተነሳ። ልጆቹ ሲጠሩት አድነን ሲሉት መዝሙር ላይ የሚናገረው ይሄን አድነን ጌታ ሆይ ድረስልን፣ ባህሩ ዋጠን፣ አሰጠመን፣ ወደ ህይወት አገር መሻገር አልቻልንም፣ ወደ ማዶ መሄድ አልቻልንም፣ እዚህ ጥልቅ መውጣት አልቻልንም፣ እዚህ ጥልቅ መውጣት አልቻልንም፣ ሊውጠን ነው ጠላታችን ብለው በጮሁ ጊዜ ተነሳና ጸጥ በል አንተ ምናምን ኪድ እዚህ ያለው። ያም ኢየሱስ ጌታ ነው። ይሄ ነው አምላካችን። ይህም ራሱ ትልቅ እንትን ነው ስናጠነው። ባለፈው ያደረግነውን ጥናት በዚህ ላይ ሂዱና በጣም ትልቅ በጣም ደስ የሚያስል የሚል የእግዚአብሔር ቃል ነው። ስለዚህ ኢየሱስ ክርስቶስ ተኛ፣ አንቀላፋ፣ እንደ ኃያልም ተነሳ፣ በርትቶ ተነሳ፣ ሞትን ድል አድርጎ፣ ሞትን ድል አድርጎ፣ የሞትን ቀንበር ሰባብሮ፣ የሞትን ኃይል ሁሉ ዓለምን ሲውጥ የነበረውን የሞትን ኃይል ሁሉ ድቅቅ አድርጎ እንደ ኃያል ተነሳ። ልጆችን ይዞ ተነሳ። ክብር ለእግዚአብሔር ለአምላካችን ይሁን። ይህ ነው አምላካችን። አላህ አንድ ነው። አላህ እንትን አይልም፣ አይተኛም። አላህም አይተኛም። ምን ብሎ አላህ አይተኛም፣ አይተኛም። ኢየሱስ ግን ይተኛል ለእኛ ሲል በመስቀል በመቃብር ውስጥ ይነሳል። ሙቶ እኮ የሚያድን ነው። አላህ አያድንም። በሕይወት እያለ ማንንም አያድንም። አላህ እንኳን ሙቶ ነው። ኢየሱስ ግን ያን መቶ አለቃ ያዳነው ከሞተ በኋላ፣ ሕይወቱን ከሰጠ በኋላ፣ ወደ ሰማይ እንትን ካለ በኋላ። ለምን ይሰራል? በመንፈስ ያው ነው። ኢየሱስ በሁለት ከፍለን ነው የምናየው። ኢየሱስ በሁለት ገጽታ በስጋ ነው ስጋን የከፈለ፣ በስጋው ከፈለ ኃጢአታችን፣ ለኃጢአታችን ዋጋ በስጋው ከፈለ፣ በስጋና በደም ተካፈለ አይልምን? በስጋና በደም ተካፈለ ያድናቸው ዘንድ። ክብር ለእግዚአብሔር ለአምላካችን ነው። ስለዚህ አልሙድሂል ወይም ደግሞ አልሐፊድ ያታለላችሁ ሙስሊም ወገኖቼ ይህን የመሰለ መልስ አቅርቤላችኋለሁ። ጥያቄ አሁንም ካላችሁ ልረዳችሁ አለን፣ እዚህ አለን፣ ጠይቁ። ሌሎቻችሁ share ብታረጉ ምን አለን? Share ይገርመኛል። Share አያረጉም። እኛ እንትን ላይ እዚህ ቲክቶክ ላይ ምንም share አታረጉ። ለምንድን ነው? ያም የሚያገኝ ያገኘው፣ የሚናገረውን ይናገረው። Share አድርጉ። ምንድን ነው? ገንዘብ ልትፈልጉ ነው? ለዛ እኛ እኮ ገንዘብማ አንፈልግም ከማንም። ኢየሱስ ገንዘባችን ነው። ኢየሱስ ኃይልና ጉልበታችን ነው። ስለዚህ አብረን እንስራ። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ ድረስ የእግዚአብሔር አብ ፍቅር፣ የጌታ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን።